ዓይንሽን ጨፍኚ።
እሺ።
ጨፍኚ።
የዛሬው ይለያል። ይለያል ስላችሁ፣ ይለያል ስላችሁ እቅፍ ድግፍ። ዛሬ ሄርሜላ ትመጣለች ስልሽ ስትንጨረጨሪ የዋልሽዋ ልጅ እንዴት ነሽ? ደህና ነሽ? ዛሬ አብረሽ ፎቶ post ሲያደርግ ዛሬ ሄርሜላ ትመጣለች፣ ሄርሜላ ናት የናፈቀችን ብዬ ስኮምት ማለት ነው። ገደል ግቢ፣ ሄርሜላ አትመጣም፣ አብርሽና ሩታ ወደፊት ስትይ የነበራችሁ ደህና ናችሁ? ደህና ናችሁ? የምሬን ነው። እንደዚህ ነው ለየት ባለ አሳሳም style ማለት ነው። እንግዲህ ሄረሚላ አብርሽን ታፈቅረዋለች። ወደዳችሁም ጠላችሁም እውነቱ ይሄ ነው። በቃ ሄረሚላ አብርሽን ታፈቅረዋለች። So እንግዲህ ክፍተቱን ተጠቅማ እሷ ፋፍሽ የትም ቦታ ብሄድ መኪና አለኝ፣ በአንድም በሌላም መንገድ አወጣጥቼ ያለበትን ጠይቄ በአንድም በሌላ መንገድ የሚሄድበት ቦታ ራሱ ሄዳለሁ ወይም ደግሞ ይዘኸኝ ሂድ ብላ እንግዲህ ጥያቄዋን አቅርባለታለች። አብርሽም ደግሞ አስቤበት እነግርሻለሁ ብሎ እንግዲህ ያው የሚሄድበት ቦታም ይዟት ሊሄድ ነው ማለት ነው። እውይዋ እንዴት አያችሁት ዛሬ ቤተሰብ? የምር እኔ እኮ እንዴት እንደምወዳት ሄርሜላን፣ እንዴት እንደምወዳት ቤተሰብ፣ እንዴ ሙቼ ነው አልኳችሁ ምወዳት። ምክንያቱም በቃ ፈገግ ነው የምትል ሁሌም፣ እንደዚህ እንደ ሩታ ኝኝኝኝኝኝኝ አትልም ማለት ነው። ሩታ እንግዲህ አብርሽ ተናግሯል። እኔ በአብርሽ በምንም ነገር አልፈርድበትም። ምክንያቱም ትናንት እንግዲህ ሄርሜላን ካሰናበታት በኋላ እንኳን ሩታን አናግሪያት ነበር ብሏል። እንግዲህ ሲያናግራት አሁንም ሩታ ያለችበት ቦታ ላይ ናት እንዳለች ያለችው ማለት ነው። ጥሬ የሆነች ልጅ እና ያለችበት ቦታ ላይ ናት እንዳለች ያለችው ማለት ነው። ምክንያቱም በቃ እንደዚህ አድርገኝ ኝኝኝኝኝ ማለቷን ነው የቀጠለችበት ማለት ነው። እና እንቅልፍም ነሳችኝ፣ ሰላሜን ነሳችኝ ሩታ እያለ ይገኛል ማለት ነው። ቻው ሩታ፣ በቃ እንዴ እንደዚህ ማለት ነው። አብርሽ የሚፈቀር ልጅ ነው፣ የሚፈቀር ልጅ፣ ደስ የሚል መልካም። ሩታ ደግሞ መልካምነቱ ሳይሆን የታያት በቃ ለምንድን ነው ሰዎች ጋር የሚገናኝ እንዴ? የት ምን ምን የት ጫካ ውስጥ ይኖር ከአውሬዎች ጋር እንዴ? በቃ የዛሬው አሪፍ ነው፣ ተመችቶናል። ቀጥሉበት ሄርሙና አብርሽ ማለት ነው። ህይወት ይቀጥላል። በቃ እንዴ እኔም አብርሽ እንዳንድ እህት የምታዝናናውን ነው የምፈልግ እንጂ የመጣች እኝኝ የምትለውን አልፈልግም ማለት ነው ቤተሰብ። ስለዚህ ተመችተናለች ሄርሞን። የምንጊዜም አብርሽን ይዤ ወደፊት አለቀ። ምንጊዜም ከአብርሽ ጎን ነኝ። ሴት አይደለሽም ወይ ምናምን የምትሉ አስተውሉ እናንተ ራሳችሁ። ራሷ ናት ሄደች ሩታ ነይ ተብላለች። መምጣት በዚህ ሁሉ ሰው እየተለመነች ነው። መምጣት አትፈልግም። መምጣት ካልፈለገች ደግሞ በቃ ጥርግ ትበል ብቻ። አብርሽ ዘና ይበል ብቻ። አብርሽ ወደፊት፣ አብርሽ ወደፊት፣ የኔ አንበሳ ማለት ነው። የኔ አንበሳ፣ የኔ ጎምላላ፣ የኔ ጎምላላ እንዴት እኮ እንዳማረበት፣ እንዴት ውበቱ እንደደፋበት ሩታ ከሄደች በኋላ እንዴ እንደዚህ ማለት ነው። ስትገባ ራሱ ሳታለቃቅስ በብልሃት በብስለት እንዴት አድርጋ መያዝ እንዳለባት፣ እንዴት አድርጋ ዘና ማለት እንዳለባት፣ የእሱን ደስታ የምታስቀድም፣ ከራሷ ይልቅ የእሱን ደስታ የምታስቀድም፣ ለእሱ የምትኖርለትን አሁን አግኝቷል ማለት ነው። ማናት ካላችሁ ሄርሜላ በቃ ሄርሞ የኔ ቆንጆ። ለማንኛውም ዛሬ እንግዲህ ቤተሰብ ተመችተዋል ማለት ነው። እንግዲህ አብርሽ እንደዚህ ሆኖ አብርሽ ኝኝኝ የምትሉ እንግዲህ ምንም ማድረግ አይቻልም። በቃ አብርሽ አንተስ ተይዘሃል ተብሏል ማለት ነው። አንተስ ተይዘሃል፣ ተይዘሃል፣ አንተስ ተይዘሃል። በቃ አብርሽ ተይዟል፣ አለቀ እንዴ። ስለዚህ እንግዲህ ወጣ ልል ነው ከሀገር ወጣ ማለት አስቤያለሁ። የሆነ ጭር ያለ ቦታ፣ ጫጫታ የሌለበት፣ ውካታ የሌለበት፣ ልክ እንደ ሄረሚላ ሰላም የሚሰጥ ቦታ እንግዲህ ሄረሚላን ይዞ ውልቅ ይላሉ ማለት ነው። በቃ ውልቅ ይላሉ። አለቀ። ምንም ማድረግ አይቻልም። ያን እንግዲህ ነገሮቹ ተፈጸሙ ማለት ነው።
እኔ በጣም የተመቸችኝ ማለት ነው መጨረሻ ላይ ቤተሰብ እንዴት እንደሳቅኩ እንዴት ልንገራችሁ፣ ሄርሜላ ማለት ነው። እኔ ዝናብ እንዳያጥብብኝ የሳመኝን ቦታ ዛሬ ቁጭ ብዬ ነው ማድረው። ምክንያቱም የሳመኝ ላይ የሳመኝ እንትን እንዳይልብኝ ምን አለበት የሚነሳ ቢሆን ኑሮ፣ የሆነ ማለትም ተልጦ የሚነሳ ቢሆን ኑሮ ለሙዚየም ነበር ማስቀምጠው ብላለች። ለማስታወሻ ቁጭ ነበር ማደርገው። በቃ ወንድ ልጅ እንደዚህ ለቀቅ ስታደርጉት ነው የሚመቸው። ቤተሰብ የት መጣህ፣ የት ሄድህ፣ የት ወጣህ፣ የት ኝኝኝኝኝ ስትሉት ይጨንቀዋል። እቺ በቃ እሄዳለሁ አለ። ማዋየትም ስትፈልግ ወይም ማናገርም ስትፈልግ ወይም የምትፈልገውን ነገር ስትናገርም ዘና እያደረገች ነው የምትነግረው ማለት ነው። በቃ ዘና እያደረገችው በቃ እሺ ብቻ አንተን ያስደስተ እንጂ በቃ አንተ የምትፈልገው ይሁን እንጂ እያለች ዘና እያለች ነው የምትነግረው ማለት ነው። ገብቷቸዋል። በቃ የምትፈልገውን ነገር እንኳን እያዝናናች ነው የምትነግረው፣ እያዝናናች እንዲህ በቃ እኔ ሊገላት እንኳን የሚመጣ ሰው ቢሆን በፍቅር ተገዝታል ገዝታው ማለት ነው ታንበረክከዋለች። እች ናት ጎበዝና ብልህ ሴት ማለት ቤተሰብ። እሺ ብልህ ሴት ለእኔ እች ናት ማለት ነው። እና ተመችታናለች እንግዲህ ሄርሙዬ ማለት ነው። እኔ ተመችተኛለች። So አብርሽን እንግዲህ በየቦታው አታዋክቡት፣ የቀብራራ ማለት ነው። ጎምላልየና ጎምላላይናና ጎምላልየናና ጎምላላይናና ጎምላልየናና። እኔ በቃ በቀጣይ ሙዚቃ ነው ማወጣለት እኔ ለአብርሽ ማለት ነው። ለአብርሽ በቃ እንዲህ በጎቹ ፍየሎቹ ምናምን ይንጫጩ፣ አንተ ብቻ ወደፊት አብርሽ። በአንድ እግሩ አቁሟታል እኮ ዩቲዩብን በአንድ እግሩ አቁሟት እያሽከረከራት ያለ ጀግና እኮ ነው። አድንቃ ያለው አቦ ይመችህ። በቃ እንደዚህ። በነገራችን ላይ የዋህ ነው አብርሽ፣ የዋህ ደግ። ስለዚህ ሰዎችን ላለማስቀየም ራሱን መስዋዕት የሚያደርግ ወጣት ነው በነገራችን ላይ ማለት ነው። ሰዎችን ላለማስቀየም ወይ ሰዎች የሚፈልጉትን ነገር እዚህ ጋር ሌላ ወይ ደግሞ ከንፈር አልተ ምንም ችግር የለውም። በቃ ሳም ሳማት ችግር የለውም። አለቀ። ከንፈሯን ከሳማት ነው ችግሩ እንጂ አይ በቃ ችግር ተፈጠረ ምንል ይሄ ችግር የለውም። ትቀፈው። ማንኛውም ቤተሰብ ማንኛውም ዘመድ እኮ ይተቃቀፋል፣ ይሳሳማል አይደለ እንዴ? እንዴ ምን ችግር አለው? ይሳሳማል ስላቸው ከንፈር ለከንፈር የሚባለው ወይ ደግሞ ለፍቅረኛሞች ምናምን አይደለም። አይ ጉንጯን ሳማት፣ ግንባሯን ሳማት፣ በቃ ምን ችግር አለው? በቃ ይመችህ አብርሽ። ጎምላላ በቃ ወገቧን ይዛ ነው ያየችው የኔ ጎምላላ እያለች ማለት ነው። ሄርሞ ትችልበታለች ስላችሁ ትችልበታለች። እኛ እኔ ወድጃት ልሞት ነው ወድጃት። እኔ አብርሽ አልፈልግም ካለ ንገሩኝ። የሆነ ጎምላላ አለ፣ ለዚያ ሰው ነው መዳረስ ልድራት የምፈልገው ማለት ነው። እኔ ሄርሜላን እፈልጋታለሁ አብርሽ አልፈልግም ካለ በቃ በውስጥ አድርሱልኝ። እኔ በውስጥ እንደው ቪዲዮ በውስጥ እውነቱን አድርሱልኝ ማለት ነው። በቃ so በምን መንገድ እና በምን መንገድ እና እንዴት አድርጋ እንግዲህ ማጥመድ እንዳለባት ችላበት አጥምዳየዋለች ማለት ነው። አብርሽም እንግዲህ ተመችቶት ፈገግ እያለ ነው ማለት ነው የሄደው። ሄርሜላም በደስታ እንግዲህ የተሽከረከረች ከምንም በላይ በቃ ዛሬ ብትጠይቁኝ እኔ ዛሬ ብጠየቅ ወይም ዛሬ ብትጠይቁኝ ምንም ምላሽ አልሰጣችሁም። ምላሹ ሊሆን የሚችለው በቃ የተሳምኩትን ብቻ ነው ማስታውሰው። ተኝቼ አላድርም፣ ጉንጭን ትራስ ላይ አላደርገውም፣ ቁጭ ብዬ ነው በቃ ጉንጭና ጉንጭን ይዤ ማድረው ብላለች። እንግዲህ ጫማዬን ራሱ አላወልቅም፣ ልብሴን ራሱ አላወልቅም ብላለች ማለት ነው። እና ያው ጫማዬን ራሱ አላወልቅም፣ ልብሴን ራሱ አላወልቅም፣ ቁጭ ብዬ ነው የማድረው እያለች ነው ማለት ነው። እንግዲህ ሄርሙ ይመችሽ ማለት ነው። በቀጣይ እንግዲህ ያው ከፍቅረኛሞች የሚጠበቀውን እንጠብቃለን። ያው እንግዲህ የአብርሽ ቀለበት ሲወልቅ ማለት ነው መውለቁ አይቀርም። ምክንያቱም ሩታ ቀድማ አውልቃለች። ሩታ ቀድማ ቀለበቷን አውልቃለች። ትክክል ነሽ የምትሏት እንግዲህ ትክክል ነሽ፣ ትክክል ነሽ፣ ትክክል ነሽ እያላችሁ ገደል ከታችኋት አርፋችኋል ማለት ነው ሩታን። ምክንያቱም የምትሄድበት መንገድ በጣም ያስጠላ ነበረ። ሮቤልም እንግዲህ ተናግሯል ዛሬ፣ ምናልባት ያያችሁት ካላችሁ ሮቤልም ሩታና አብርሽ ያበቃለት ነገር ነው፣ ሄርሜላ እርግዛ ቢሆንስ እያለ መጣ ማለት ነው።
ከዛ በፊት እኮ ነው ሩታና አብርሽ የተለያዩት። ስለዚህ ሄርሜላና አብርሽ ወደፊት፣ በቃ ወደፊት፣ ማንንም እንዳትሰሙ፣ አንጫጩት ዴ ማንም ይንጫጫ፣ እናንተ ብቻ ወደፊት። በቃ ደስ ነው የምትሉት፣ በጣም ነው የምታምሩት። ሰላም አላችሁ፣ ፈገግታችሁ እንዴ ሄርሙዬ ፈገግታዋ ብቻ ይበቃል ማለት ነው። ከዚህ በኋላ የምትጨቃጨቅ ሴት አንፈልግም በዚህ ቤት። የምሬን ነው። ቦጋለ ይሙት። ከዚህ በኋላ ኝኝኝኝኝኝ የምትል ሴት አንፈልግም እዚህ ቤት። በቃ እንደዚህ ዘና ፈታ እንዳለን ዘና ፈታ ነው ማለት ምንፈልገው ማለት ነው። So የአብርሽ አድናቂዎች፣ የአብርሽ ወዳጆች፣ የአብርሽ እንግዲህ አብዛኞቻችሁ ብጠሉትም አብዛኞቻችሁ ደግሞ ትወዱታላችሁ፣ የተረዳችሁታላችሁ ባህሪውን፣ ለሰዎች ያለውን የሆነ ምንድን ነው የሚባለው ይሄ በቃ ለሰዎች ያለውን የሆነ የሚጠነቀቀው ነገር፣ respect የሆነ በቃ ብዙ ነገሩን የተረዳችሁት ብዙዎች አላችሁና so አድናቂዎች ብቻ ከኔ ጋር ቁሙ። እኔ ከመጀመሪያውም ጀምሬ እንዳልኳችሁ ነው የሩታን አልደግፍም። ምክንያቱም ብዙ ባህሪዋ አይመቸኝም። በቃ ጨቅጫቃ ስለሆነች ማለት ነው፣ ነዝናዛ ስለሆነች። ባል እንዴት አድርጌ ነው ባልን መያዝ የምችለው? እንዴት ምን አይነት ሴት ነኝ ለትዳሬ? ለትዳሯ ክብር የሌላት ሴት መቼም ክብር አይኖራትም ማለት ነው። So ጥላ ወጣለች። እዚያ ደግሞ እኔ ነኝ ጥፋተኛ፣ ጥፋቱ ያንተ ነው። ዝም ብላ ባልሆነውም ልጅ ያልሆነ ልጅህ ነው፣ ምን ያልሆነ ምንህ ነው፣ ፍቅረኛው ነኝ ብላ የመጣችውን ሴት ሁሉ አዎ ፍቅረኛ ናት ለምን አልነገርከኝም እያለች ኝኝኝኝ የምትል ጨቅጫቃ ስለሆነች እርግጠኛ ነኝ ዛሬ እንግዲህ በአደባባይ ቻው ተብላለች ማለት ነው። ሩታ ይህን ስታየው ምን ይሰማት ይሆን? ወየው ወየው አላለማየሁ ዊ ዊ ዊ ዊ ዊ ያለ አምቡላንስ። So ይመችህ አብርሽ ማለት ነው። ይመችህ ወደፊት አባቴ፣ እንዳይከፋ ብቻ እንዳይከፋው። እኔ ሲከፋው ማየት ሲከፋ ማየት አልፈልግም። ወደፊት ማለት ነው። እንደዚህ ፈገግ እንዳልክ ዘና እንዳልክ ጣፍጦታል፣ ቤተሰብ ጣፍጦታል። እንደ ስሙ ፈገግ ብሎ ነው ዘና ብሎ ነው ማለት ነው። ሩጦ እዚያ ላይ ጥፍት ያለው ማለት ነው። በቃ ዛሬ አስገድዳም ቢሆን እንግዲህ ተስማለች ማለት ነው። ሄርሞ ይመችሽ፣ ይመችሽ ሄርሙዬ ማለት ነው። እዚህ ቤት እንዳጠፊ በአንድም በሌላም መንገድ መቼም አትፋታውም። ደግሞ ታያላችሁ ሄርሞ ማለት ነው። ሩታ ካሁኑ እንደተሰናበተች ያወቁት አለቀ። ይሄን ነው ማወቅ የሚጠበቅባችሁ። Bye bye።